የኪነ ጥበብ ሰው ኩራባቸው ደነቀ የሕይወት ታሪኩ ከአንድ ዓመት አስቀድሞ በተወዳጅ ሚዲያ ተሰንዶ ነበር። ትውልድ በ1957 ዓ.ም በሐረር ከተማ ልዩ ስሙ ሸንኮር በሚባለው መንደር ውስጥ ኩራባቸው ደነቀ ተወለደ። በቤተሰቦቹ የሥራ ዝውውር ምክንያት ወደ አሰበ ተፈሪ የአሁኗ ጭሮ ከተማ በሕፃንነቱ በመምጣቱ የቄስ ትምህርቱን፣ የመጀመሪያና የሁለተኛ ደረጃ ትምህርቱን በሚገባ ተከታትሎ ወደ ከፍተኛ ትምህርት መግባት የሚያስችል ውጤት በማግኘት በ1975 ዓ.ም አጠናቅቋል። የጥበብ ዝንባሌ። በልጅነቱ የነበረውን ኪነ ጥበባዊ ዝንባሌና ተሰጥኦውን ያስተዋሉ ቤተሰቦቹም ሆኑ አብሮ አደጎቹና የአካባቢው ማህበረሰብ የሚሰጡት ማበረታቻ በአንደኛ ደረጃ ትምህርት ቤት ቆይታው በድራማና በሙዚቃ ክበባት የነበረው ተሳትፎ ላይ ያሳየውን ችሎታ ባጤኑት መምህራን ዘንድ ሁሌም ግንባር ቀደም ተመራጭ አደረገው። በዚህም ሞራሉ የተነቃቃው ታዳጊ በ1970 ዓ.ም የሰባተኛ ክፍል ተማሪ እያለ የ01 ቀበሌ የወጣቶች ማኅበር የኪነት ቡድን ሲያቋቁም ቀዳሚ ሆኖ ቡድኑን በመቀላቀል በውዝዋዜ፣ በዘማሪነትና በድምፃዊነት መሳተፍ ጀመረ። የኩራባቸው ደነቀ የነፍስ ጥሪ ግን በድራማው ዘርፍ በተዋናይነት መሳተፍ ነበር። በጊዜው በድራማው ዘርፍ የሚሳተፉት በዕድሜያቸው ከፍ ከፍ ያሉ የሁለተኛ ደረጃ ተማሪዎችና መምህራን ነበሩበት። በወቅቱ የኢህአፓ መዋቅር ተመቶ ከእስር የተፈቱት አባላቱ የኪነት ቡድን ወጣቶች መምህር ተፈሪ ዘለቀ ወጣቱና ትግሉ የተሰኘ ቲያትር ወቅቱ ሳያልፍ ለማቅረብ እያዘጋጀ ጥድፊያ ላይ ነበረ። በዚህ ጊዜ የትምህርት ፈረቃው ከሰዓት በፊት የነበረው ኩራባቸው ደነቀ የቲያትሩ ልምምድ ከሰዓት በኋላ ስለነበር ከትምህርት ቤት እንደተለቀቀ ለምሳ ወደ ቤት ሳይሄድ በቀጥታ ልምምዱ ቦታ በየዕለቱ በመገኘት ሲለማመዱ ያይ ጀመር። ከጥቂት ቀናት በኋላም አንዱ ተዋናይ እያረፈደ ሲያስቸግር እስኪመጣ የሱን ገጸ ባህሪ እያነበበ እንዲሸፍንለት አዘጋጁ ታዳጊውን ይጠይቀዋል። የተዋናዩ ማርፈድ መቅረትም ተጨመረበት። ጊዜ የሌለው አዘጋጁ ተጨነቀ። ከጥቂት ቀናት በኋላ ለመተወን የተራበው ታዳጊ እንደተለመደው ለመሸፈን ሲወጣ ያን ቀን የተውኔቱን ጽሑፍ ሳይዝ ባዶ እጁን ወጣ። ተዋንያኑም አዘጋጁም አላመኑም። ያለምንም መሳሳት ተጫወተው። አዘጋጁ በመደሰቱ ገጸ ባህሪውን እንዲጫወት አጸደቀለት። ሁሉም አበረታቱት። የቲያትሩ ማቅረቢያ ቀንም ተቆርጦ ለተመልካች ቀረበ። አተዋወኑም በተዋናዩ፣ በአዘጋጁና በተመልካቹ ተወደደለት። ከፍተኛ ሞራልና አድናቆትም ጎረፈለት። ጉዞ ወደ ዩኒቨርሲቲ። በ1976 ዓመተ ምህረት የአዲስ አበባ ዩኒቨርሲቲ ዋናውን ግቢ 6 ኪሎ ሲቀላቀል የቲያትር ጥበባት ዲፓርትመንት መኖሩን እንኳ የማያውቀው ኩራባቸው ደነቀ ቀደም ካሉት የዩኒቨርሲቲው ተማሪ ከሆኑት የአሰበ ተፈሪ ልጆች አንተማ theatre arts ነው መግባት ያለብህ በሚል በርካታ አስተያየት ነበር አቀባበል የተደረገለት። በዓመቱ የዲፓርትመንት ምርጫ ሲያደርግም ሳያወላውል አንደኛ ምርጫው አድርጎ በሞላው የቲያትር ጥበባት የትምህርት ክፍል ተመድቦ በመማር በ1979 ዓ.ም በጥሩ ውጤት ለመመረቅ በቅቷል። በዩኒቨርሲቲ ቆይታው ከመደበኛው ትምህርት ጎን ለጎን የባህል ማዕከል አባል በመሆን በተለያዩ ቲያትሮች ላይ በተዋናይነት በመሳተፍ ለዩኒቨርሲቲው ማህበረሰብ ማቅረቡን ይገልጻል። በ1980 ዓመተ ምህረት ወደ ሥራው ዓለም የተቀላቀለው ከዘመቻ መምሪያ ባህልና ስፖርት ሚኒስቴር ተመድቦ በዕጣ ወደ ደረሰው ጋሞ ጎፋ ክፍለ አገር አርባ ምንጭ ወደሚገኘው ቅርንጫፍ መስሪያ ቤት በጀማሪ የቲያትር ኤክስፐርትነት በመሄድ ነበር። የአርባ ምንጭ ቆይታ። በአርባ ምንጭ የነበረው የ2 ዓመታት ቆይታ ከሰራቸው ሥራዎች መካከል የማይረሳውን ሲጠቅስም በተለይ ከአርባ ምንጭ ሁለተኛ ደረጃ ትምህርት ቤት ጋር በመተባበር ለድራማ ክበብ አባላትና ለከተማዋ አማተር ባለሙያዎች ስለ ቲያትር ጥበብ በሰጠው ስልጠና በሙያው የበኩሉን አስተዋጽኦ ማድረጉና ከተማሪዎቹ ጋር ባሳለፈው ጊዜ ያገኘው ልምድ አንዱ እንደሆነ አበክሮ ይገልጻል። በአርባ ምንጭ የነበረው ቆይታ አሁን ላለው ችግርን በጽናት የመቋቋም ጥንካሬ መሰረቱና መልካም እንደነበረ ቢያምንም የነፍሱ ጥሪ ግን መቼ አዲስ አበባ ገብቶ አንዱ ቲያትር ቤት መድረክ ላይ የሚተውንበትን ጊዜ እየናፈቀች በመወትወቷ ዝውውር ለመጠየቅ ወስኖ ቆርጦ ይነሳል። ዳግም ወደ አዲስ አበባ በ1981 ዓመተ ምህረት ብቻ የተለያዩ ምክንያቶች በማቅረብ 10 ጊዜ በላይ አዲስ አበባ ዋናው መስሪያ ቤት እንደተመላለሰ ይናገራል። በመጨረሻም የመመረቂያ ጽሑፉን የሠራው በኢትዮጵያ የሕፃናት ጨዋታዎች ውስጥ የሚገኙ የቲያትር አላባውያን በሚል ርዕስ ላይ ስለነበር በወቅቱ አዲስ ለተከፈተው የሕፃናትና ወጣቶች ቲያትር ቤት ባቀርብ ይቀናኝ ይሆናል በሚል ያደረገው ሙከራ ተቀባይነት አግኝቶ በ1982 ዓመተ ምህረት መጀመሪያ ላይ እንደተመኘው አዲስ አበባ ገባ። በወቅቱ ባህልና ስፖርት ሚኒስቴር ከጀርመን ኤምባሲ ጋር በመተባበር ዳይሬክተርና stage manager ከጀርመን በማስመጣት የዝናቧ እመቤት የተሰኘ የጀርመን ተውኔት ወደ አማርኛ ተተርጉሞ እየተሰራ ነበር። እዚያ ሄዶ እንዲውል በመታዘዙ በሕፃናትና ወጣቶች ቲያትር እየተገኘ ልምምዱን መከታተል ይጀምራል። አዘጋጁ ተዋንያኑን እያሰራ እያለ አንዳንድ የተዋንያኑ ስሜቶች ግር ሲሉት የአማርኛው ትርጉም ምን እንደሚል ኩራባቸውን ይጠይቀዋል። የተዛባ ነገር መኖሩን ሲረዳም ከጀርመንኛው ጽሑፍ ጋር እያመሳከረ እንዲያስተካከል እንዲያግዘው በማድረጉ ከዳይሬክተሩ ከፍተኛ የዝግጅት ልምድ እንዳገኘበት ይናገራል። ከዚያም በቀበሌው ኪነት ቡድን ያጋጠመው ሁኔታ እዚህም ይከሰታል።
ዋናውን ገጸ ባህሪ የሚጫወተው ተዋናይ እየቀረ በማስቸገሩ ጽሑፉን ይዞ እንዲሸፍን ዳይሬክተሩ ይጠይቀዋል። ከዚያም የቲያትሩ መክፈቻ ጊዜ በመቃረቡ ኩራባቸው ገጸ ባህሪውን እንዲጫወት በመወሰኑ ልምምዱ ተጠናቆ ይመረቃል። ከቲያትር ቤቶች ሥራ አስኪያጆችና ከቲያትር ባለሙያዎች ያገኘው አድናቆትና ማበረታታት ለበለጠ ስኬት ጠንክሮ እንዲሠራ ሞራል እንደሆነው ይናገራል። ለሕፃናት መተወን የተዋናይ ከባድ ፈተና እንደሆነ የሚመሰክረው ኩራባቸው ለአዋቂ ተመልካች ቲያትር የመተወን አቅሙን እንዳጎለበተለትም አይሸሽግም። ከመደበኛ ሥራው ባለው ትርፍ ጊዜ ከኃይሉ ጸጋዬ፣ ከጀማነሽ ሰሎሞን፣ ከስንዱ አበበ፣ ከእጸገነት ተስፋዬና ከእናት ፋንታውቤ ጋር በመሆን ንጋት የቲያትር ኢንተርፕራይዝ የተባለ ድርጅት በመመስረት ቅርጫው የተሰኘ ቲያትር ባህል ማዕከል ተሰርቶ በራስ ቲያትር አቅርቧል። የቡድኑ ጥምረት ያስደሰተው ተፈሪ ዓለሙ የጫጉላ ሽርሽር የተባለ አብረው እንዲሰሩ አምጥቶ ሳይሰራ ቆይቶ በኋላ ራሱ ተፈሪ፣ ጀማነሽ፣ መንበረ ታደሰና ኩራባቸው ባህል ማዕከል ተከፍቶ ከዚያም ቲያትርና ባህል አዳራሽ ታይቶ እጅግ ከፍተኛ አድናቆት፣ ተወዳጅነት በማትረፉ ወደ ሰሜን አሜሪካ ተጋብዞ የሄደ ቲያትር ነበር። መንበረ ታደሰ ነፍሰ ጡር ስለነበረች በአሜሪካው ጉዞ አልነበረችም። ሙሉ ዓለም ታደሰ ነበረች የተካቻት። በእውነት ትልቅ ልምድ እንዳገኘበት አጫውቶናል። ኩራባቸው በሀገር ፍቅር ቲያትር ከ2 ዓመት የሕፃናትና ወጣቶች ቲያትር ቤት ቆይታ በኋላ ወደ አንጋፋው የሀገር ፍቅር ቲያትር ተዛውሮ በተዋናይነትና በተለያዩ የኃላፊነት ቦታዎች ላይ እየተመደበ በመስራቱ ከዩኒቨርሲቲው በላይ ከአንጋፋዎቹ ባለሙያዎች የቀሰመው እውቀት የሙያውን ክብር በጥልቀት ለመረዳት በመቻሉ ለሙያው ያለውን ፍቅር በጽኑ መሰረት ላይ እንዳቆመው ሲያስታውስ በዕድለኝነት ስሜት ነው። ከዚህ በኋላ እንግዲህ በተለያዩ የመድረክ፣ የቴሌቪዥንና የሬዲዮ ድራማዎች ላይ በተዋናይነት እየተመደቡ መስራት የዘወትር ተግባር እንደሆነ፣ በተለያዩ ቲያትር ቤቶች የተለያዩ የመድረክ ቲያትሮች ማዘጋጀት በከፍተኛ ፍቅር የሚሰራው ከፍተኛ እርካታ ያገኝበት እንደነበር፣ የተለያዩ የመድረክ፣ የቴሌቪዥንና የሬዲዮ ድራማዎችን መጻፍም ሌላው ነፍሱን የሚያረካት ሥራ እንደሆነ፣ በተለያዩ ቲያትር ቤቶች በልዩ ልዩ የኃላፊነት ቦታዎች እየተመደበ የሰራባቸው ጊዜያትም ቢሆኑ ለሙያውና ለባለሙያው የሚያስፈልጉ ነገሮችን ለማሟላት አቅሙ የቻለውን ያደረገባቸው ጊዜያት በመሆናቸው ደስተኛ መሆኑን ይናገራል። በትወና በመድረክ ቲያትሮች ላይ ከ1982 ዓ.ም ጀምሮ ከተሳተፈባቸው በጥቂቱ ሲጠቅስ በሕፃናትና ወጣቶች ቲያትር የዝናቧ እመቤት እና የገንፎ ተራራ ቲያትሮች፣ በሀገር ፍቅር ቲያትር የጨረቃ ቤት፣ አይነ ሞራ፣ ንጉሥ ሲራ፣ ፍሬ ሕይወት፣ ጥሎሽ፣ አሉ፣ ጣውንቶቹ፣ ከራስ በላይ ራስ እና የሸክላ ጌጥ ቲያትሮች፣ በቲያትርና ባህል አዳራሽ የጫጉላ ሽርሽር ቲያትር፣ በራስ ቲያትር ቅርጫው ቲያትር ይገኙበታል። ከ directing ሥራዎቹ ካዘጋጃቸው የመድረክ ቲያትሮች ሲጠቅስ በሀገር ፍቅር ቲያትር ስጦታ፣ ጥሎሽ እና መዳኛ ቲያትሮች፣ በቲያትርና ባህል አዳራሽ ሶስና፣ አንድ ክረምት፣ ጥቁሩ መናኝ እና የጫጉላ ሽርሽር ዝግጅት በተዋንያን ነበር ቲያትሮች፣ በራስ ቲያትር ትንታግ የተሰኘ ቲያትር በማዘጋጀት በተለይ በዚህ ሥራው የዝግጅት ከፍታውን ያሳየበት መሆኑን ባለሙያዎች ይስማሙበታል፣ እሱም ያምንበታል፣ ይኮራበታልም። ካዘጋጃቸው ሙዚቃዊ ድራማዎች መካከል በተለይ በአንጋፋው አርቲስት አስናቀች ወርቁ ሕይወት ላይ ተመስርቶ የተጻፈውና ያዘጋጀው ራሱ አስናቀች ወርቁ በትወና የተሳተፈችበት በራስ ቲያትር በ1990 ዓ.ም ለአዲስ ዓመት የቀረበው አስናቀች ኢትዮጵያ የተሰኘው ሥራ እጅግ የሚደሰትበት እንደሆነ ይናገራል። እንዲሁም እስከ መቼ በሚል ርዕስ በቲያትርና ባህል አዳራሽ የቀረበው ከሸገር ሰርከስ ቡድን አባላት ከቲያትር ቤቱ ባለሙያዎች ጋር በጋራ የተሳተፉበት ዝግጅቱም አዲስ ልምድ ያገኘበት እንደሆነም ይናገራል። የተዋቡ እጆች የተሰኘ ፊልም እንዳዘጋጀም ያስታውሳል። ከጻፋቸው የሬዲዮ ድራማዎች እናትና ልጆቹ የተሰኘው ተከታታይ ድራማ በ1990 ዓ.ም ለ47 ሳምንታት በኤፍኤም 96.3 ሬዲዮ ጣቢያ የተላለፈውና የመጨረሻዋ ሌሊት የተሰኘው ደግሞ በብሔራዊ ሬዲዮ ጣቢያ ለ2 ሳምንታት የተላለፈ መሆኑን ይጠቅሳል። በሀገር ፍቅር ቲያትር በ1994 ዓ.ም ጽፎ ያዘጋጀው መዳኛ የተሰኘው የአዘቦት ቀን የቲያትር ድርሰቱ አዳዲስ ቴክኒኮችን የተጠቀመበትና ከፍተኛ ተወዳጅነት ያተረፈለት መሆኑን ይገልጻል። በበርካታ የሬዲዮ ድራማዎች ላይ በተለይም ደራሲ ኃይሉ ጸጋዬ በጻፋቸውና በቅዳሜ መዝናኛ ፕሮግራም በተላለፉት በአብዛኞቹ ተሳትፏል። ለሁለት ሳምንታት በኢትዮጵያ ቴሌቪዥን የቀረቡ ጩኒና ቾምቤ የተሰኘ የሕፃናት ቲያትርና የማለዳ ጤዛ የተሰኘው ድራማ ይገኙበታል። በተሳተፈባቸው የተመረጡ ጥቂት ተከታታይ የቴሌቪዥን ድራማዎች ገመና 1 እና ገመና 2 ድራማዎች ብዙ አድናቂዎች ያፈሩለት መሆኑንና በተለይም በቅርቡ በአርትስ ቴሌቪዥን በሳምንት 3 ቀናት በ48 ክፍሎች ቀርቦ ያለ ልዩነት በሁሉም ተመልካች ዘንድ ከስምምነት የተደረሰበት ነው ማለት በሚቻል ደረጃ ተወዳጅነትን ባተረፈው እረኛዬ በተሰኘው ተከታታይ የቴሌቪዥን ድራማ ላይ ያሳየውን የትወና ብቃት ብዙዎች እንደመሰከሩ የእረኛዬ አባላት በሰሜን አሜሪካ የእውቅና ሽልማት ለመቀበል ባቀኑበት ጊዜም ከቨርጂኒያ፣ ከዋሽንግተን ዲሲ እና ሜሪላንድ ስቴቶች ከንቲባዎች በተሰጣቸው የምስክር ወረቀትና እዚያ በሚኖሩ ኢትዮጵያውያን በተደረገላቸው ሞቅ ያለ አቀባበልና በተሰጣቸው የሞራል ድጋፍ እንዳስደሰተውም በአክብሮት ይገልጻል። የቤተሰብ ሁኔታ ኩራባቸው ደነቀ ከወይዘሪት አስቴር ታደሰ ጋር በ1985 ዓ.ም. በጋብቻ ተሳስሮ ካፈራቸው ሁለት ወንዶችና አንዲት ሴት ልጆቹ ጋር ላለፉት 30 ዓመታት እጅግ በሞቀ ትዳር ውስጥ ልጆቹንና ሚስቱን አክባሪ፣ ትሑት፣ አፍቃሪ ባልና አባት እንደሆነ ወዳጆቹ ይመሰክሩለታል። ጃን ሚዲያን share፣ like፣ subscribe ያድርጉ። በየቀኑ ትኩስ ዜና ከታማኝ ምንጮች። እናመሰግናለን።